ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግሁህ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ቡሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርሁ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድህንም እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አልረሳም። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለ ጎልማሳው የሚናገር ነገር ነው። ስለዚህ መካከለኛ እድሜ ላይ ስላለ ሰውዬ የሚናገር ነገር ነው። በምንድን ነው መንገዱን የሚያቀናው? በምንድን ነው መንገዱን የሚያነጻው? አካሄዱን አረማመዱን የሚያቀናው በምንድን ነው ሲባል ያው ቃልህን በመጠበቅ ነው። ቃሉን መጠበቅ ካልተቻለ በሌላ በምንም አይነት መንጻትም ሆነ መቅናት አይቻልም። አንተን እንዳልበድል ቃልህን በልቤ ሰወርሁ። አንተን እንዳልበድል ቃልህን በልቤ ሰወርሁ። ከስህተታችን የሚመልሰን የእግዚአብሔር ቃል ነው። ከእያንዳንዱ ነገራችን ላይ የሚመልሰን የእግዚአብሔር ቃል ነው። እንዳንበድል የሚያደርገን የእግዚአብሔር ቃል ነው። ቃሉን ካላወቅን ከመበደል ወደ ኋላ አንልም። እኛ የምንናገረው የእግዚአብሔር ቃል ይመስለናል። እውነት መስሎን እውነት ያልሆነ ነገር እንናገራለን። የእግዚአብሔርን ቃል ከትርጉም ስህተት ሊሆን ይችላል። ከአነባበብ ግድፈት ሊሆን ይችላል። ከአረዳድ ዝንፈት ሊሆን ይችላል። በተለያዩ መንገዶች ቃሉን ስለማናቀው ያን የመሰለንን ነገር እንናገራለን። አንተን እንዳልበድል ቃልህን በልቤ ሰወርሁ እያለ እየተናገረ ያለው ነፃ የሚወጣበት፣ በድካሙ የሚበረታበት፣ ዳገት የሚወጣበት፣ ቁልቁለት የሚወርድበት ጉልበት ቃሉ ነው። እግዚአብሔር ይመስገን። በሕይወት ጎዳና ውስጥ የተለያዩ አይነት ውጣ ውረዶች ሲበዙ ትዝ ይለዋል። ቃሉን ያሰላስላል፣ ቃሉን ያስታውሳል። ስለዚህ ያ የተቀመጠ የተከማቸ መዝገብ ልክ የአገሬ ገበሬ ክረምት ላይ ዘርቶ ዘርቶ ጨርሶ አንዳንድ ጎተራቸው በደንብ አጭቀው ካስቀመጡ ባለሀብቶች ጋር ክረምት ላይ ያንኳኳሉ። በደከመን ጊዜ ላጥ አድርገን የምናወጣው መዝገብ ውስጥ የተቀመጠ የእግዚአብሔር ቃል ሲኖረን ነው። ቃሉ በልባችን ውስጥ ከሌለ፣ ይህን ስላችሁ አሁን ላይ ከሚነገረው ተስፋ ቃላት ጋር እሱ ጋር ብቻ አያይዤ አይደለም። እሱ ምናልባት misunderstanding ካለው እየጠበቅን ጌታ በአንድ በኩል በጎን ሊመጣ ይችላል። እኛ የምንፈልገው ሌላ፣ ጌታ ደግሞ ያለው ደግሞ ሌላ ከሆነ አጉል መንገድ ልንስት እንችላለን። ትክክለኛ የሆነ የእግዚአብሔር ቃል እንዳንስት፣ በተለይ እንዳንወድቅ የሚረዳን ይሄ የእግዚአብሔር ቃል ነው። እንዳንወድቅ የሚያደርገን ለምሳሌ አትስረቅ ተብሎ ተጽፏል ልበል። ቀለል አድርጌ ላንሳ፣ ምሳሌ ማለት ነው። አትስረቅ ተብሎ እንደተጻፈ የማያውቅ ሰው ቢሰርቅም ምንም አይደለም ለሱ። ስለዚህ ይስታል፣ ኃጢአት ይሰራል፣ ይወድቃል፣ በእግዚአብሔር ፊት ጸያፍ ነገር ያደርጋል። ምሳሌ ነው የጠቀስኩላችሁ ይችን በጣም ከአስርቱ ትእዛዛት ውስጥ አንዷን ማለት ነው። ሌሎች የእግዚአብሔር ቃላት አሉ በመጽሐፍ ቅዱስ ውስጥ የተቀመጡ ሰው እንዳያደርጋቸው የተከለከሉ እንዲያደርጋቸው ደግሞ የተፈቀዱ የእግዚአብሔር ቃላት አሉ፣ ሕጎች አሉ። በተለይ ይሄ መዝሙር 119 መግቢያው ላይ ሲናገር እንደዚህ ነው የሚለው፣ ውዳሴ ለሕገ እግዚአብሔር ይላል። ለእግዚአብሔር ሕግ የቀረበ ውዳሴ ነው። ለምኑ አልኩኝ? ለሕጉ ነው የቀረበው። እግዚአብሔር አድርግ አታድርግ ለሚለው ነገር በዛ ውስጥ ካደረግን በሕይወት እንኖራለን፣ ካላደረግን ደግሞ በሕይወት አንኖርም አይነት ትርጉም የያዘ ውዳሴው ለሕገ እግዚአብሔር ነው። ስለዚህ እያመሰገነ እያወደሰ የሚቀጥለው እግዚአብሔር ሕግን ስለሰጠ፣ እግዚአብሔር የምንመራበትን ቃል ስለሰጠን፣ በመጽሐፉ በኩል እንድንሄድ ስለፈቀደ ቁጥር 1 ላይ በመንገዳቸው ንጹሐን የሆኑ ይልና በእግዚአብሔርም ሕግ የሚሄዱ ምስጉኖች ናቸው ነው የሚለው። በእግዚአብሔር ሕግ የሚሄዱ፣ የእግዚአብሔር ሕግ ምንድን ነው?
አድርግ አታድርግ የሚለው ምንድን ነው? እግዚአብሔር በእኔ ውስጥ የሚፈልገው ነገር ምንድን ነው? ያን ነገር ትኩረት አድርጌ ከእግዚአብሔር ጋር መስማማት ከተቻለ ያኔ ውጤታማ ሆኛለሁ ማለት ነው። እግዚአብሔር ይመስገን። አንተን እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ቡሩክ ነህ፣ ስርዓትህን አስተምረኝ። አሁንም ስርዓትህን እያለ የሚናገረው ያንኑ የእግዚአብሔርን ሕግ ነው። የአፍህ ፍርድ ሁሉ በከንፈሬ ነገርሁ ይላል። ይህም የአፉ ፍርድም የእግዚአብሔር ሕግ ነው። በአጠቃላይ ሕገ እግዚአብሔርን ስለማወደስ ያካተተ እንደሆነ እረዳለሁኝ። የእግዚአብሔር አምላካችን ስም ለዘላለም የተባረከ ይሁን። ጋሜን ላይ ደግሞ አንድ ሐሳብ ላንሳ። ለባሪያ መልካም አድርግ ካለ በኋላ ለባሪያ መልካም አድርግ ሕያው እንዲሆን ቃልህን እንድጠብቅ ይላል። አያችሁ፣ ሕያው እንዲሆን ቃልህን እንዲጠብቅ። ለባሪያ መልካም አድርግ ያለው ለምኑ ነው? እንግዲህ ለባሪያ መልካም አድርግ ሲል ገንዘብ ስጠኝ፣ ለባሪያ መልካም አድርግ ሲል ጉልበት ስጠኝ፣ አቅም ስጠኝ ከሚለው አንጻር አይደለም እዚህ ጋር ያነሳው። አዎ እነሱን ሌላ ቦታ ተነጋግሮባቸዋል። በሰፊው አቅም ጉልበት እንዲሆነው፣ ሞገስ ድጋፍ እንዲሆነው እግዚአብሔር ጸልዮባቸዋል፣ ተናግሮባቸዋል፣ ሰብኳል። እዚህ ላይ ግን ሊናገር የፈለገው ሐሳቡ ስለ እግዚአብሔር ሕግ ስለሆነ መልካምን አድርግ ለማን? ለባሪያህ ለኔ መልካም አድርግልኝ ካለ በኋላ ሕያው እንዲሆን ቃልህንም እንዲጠብቅ። ሕያው ከሆንኩ ቃልህን እጠብቃለሁ፣ መልካም ካደረክልኝ ሕያው እሆናለሁ። ስለዚህ ቃልህንም እጠብቃለሁኝ። ከላይ ምን ብለናል? ጎልማሳ ቤቱን የሚያነጻው ቃሉን በመጠበቅ ነው ብለናል። እንደገና ደግሞ እንዳልበድልህ በቃልህም በልቤ ውስጥ ሰወርሁ ይላል። ቁጥር 18 ላይ ደግሞ በተለይ እንደዚህ ይላል፣ ዓይኖቼን ክፈት ይላል። እግዚአብሔር ይመስገን። ዓይኖቼን ክፈት ከሕግህም ተአምራትህን አያለሁ። ዓይኖቼን ከከፈትክልኝ ከየት? ከዚህ ከሕግ ውስጥ፣ ከሌላ አይደለም። ከሕግ ውስጥ፣ ከቃሉ ውስጥ። በዚሁ አጋጣሚ አንድ ነገር ልላችሁ እወዳለሁኝ። እግዚአብሔር ዓይኖቻችንን ሲከፍት ሌላ አይደለም የሚታየን፣ ከሕግ ውስጥ ነው የሚታየን፣ ከቃሉ ውስጥ ነው የሚታየን። ግን ዓይኖቻችን ተከፍተው ወዴት ነው መመልከት ያለባቸው ስንል ዓይኖችን ክፈት፣ ከዛስ ከሕግህም ተአምራትህን አያለሁ ነው የሚለው። በዛው በቃሉ ውስጥ ነው ያለው። ዓይኖቼ ተከፍተው ከሰሜንና ከምዕራብ ሌላ ነገር አይደለም የምመለከተው። ዓይኖቼ ተከፍተው ከጓዳና ከበር አይደለም የምመለከተው። ዓይኖቼ ሲከፈቱ ከዛው ከእግዚአብሔር ቃል ውስጥ ነው የማየው። በሕጉ ውስጥ ነው የምመላለሰው። እዚህ ላይ ትኩረት ያደረኩት የግድ መሆን ስላለበትና ወደ ራሳችንም ደግሞ ማዛመድ ስንችል መልካም ስለሆነ በዘመናችን ዓይኖች የተከፈቱ የሚሉ ወንድሞችና እህቶች አሉ። እግዚአብሔር ይመስገን፣ ስለ እነሱ እግዚአብሔርን አመሰግናለሁ። ግን ጥያቄው ዓይኖቻቸው ተከፍተው ከሕጉ ውስጥ ነው የሚነግሩን ወይስ ከኪሳቸው ውስጥ ነው? ከራሳቸው ልብ ነው የሚነግሩን ወይስ ከእግዚአብሔር ሐሳብ ነው? ዓይኖቻችን ከተከፈቱ ምልክቱ፣ ዓይኖቹ የተከፈተ ሰው ምልክቱ ከሕጉ ውስጥ ተአምራትን ያያል። በቃሉ ውስጥ ያለውን ድንቅ ነገር ይመለከታል። በቃሉ ውስጥ ያለውን ፈውስ ይመለከታል። በቃሉ ውስጥ ያለውን የእግዚአብሔር ጸጋ፣ ኃይል፣ ድንቅና ተአምራት ይመለከታል። በምንም ተአምር ወደ ኪሱ አይገባም። በምንም ተአምር ወደ ራሱ ሐሳብ አይገባም። በምንም ተአምር ራሱ ሲያባትተው ሁሉ ያየውን አይናገርም። ስለዚህ ዓይኖቻችን ከተከፈቱ መመልከት ያለበት ወደ እግዚአብሔርና ወደ ቃሉ፣ ወደ ሐሳቡና ወደ ሕጉ። ለምን ቃሉ አድርግ አታድርግ አለው። ቃሉ በዛ ውስጥ ስናልፍ በረከት አለው። በዛ ውስጥ ሳናልፍ ስንቀር ቅጣት አለው። ዝም ብሎ አይደለም።
እግዚአብሔር አምላክ ለዘላለም የተባረከ ይሁን። ምናልባት ይህንን ቃል ሳብራራ ሐዲስ ኪዳን አይደለንም ወይ ያለንበት ዘመን ልትሉኝ ትችሉ ይሆናል። እኔ ውስጥም ስለሚኖር እንዲህ አይነት ነገር። አዎ ያለነው ሐዲስ ኪዳን ውስጥ ነው። ሐዲስ ኪዳን ውስጥ እግዚአብሔር አልተቀየረም። የእግዚአብሔር ቃልም አልተቀየረም። የሆነው አንድ ነገር ነው። ያኔ ልንፈጽመው በማንችለው ሕግ ውስጥ እንመራ ነበር። አሁን ግን ሕጉን በፈጸመልን በክርስቶስ ኢየሱስ ጸጋ እንመላለሳለን። ጸጋና ኃይል ተመልቶ በእኛ ውስጥ ስላደረ በእርሱ ኪዳን ውስጥ እንመላለሳለን። ታዲያ ምን ማለት ነው? ዓይኖቻችን ሲከፈቱ ወዴት ነው የምንሄደው? ያኔ ወደ እግዚአብሔር ሕግ እንደሆነው አሁንም ወደ እግዚአብሔር ሕግ ነው፣ ወደ ሌላ የምንሄደው የለም። አዲስ ኪዳን ሕግ የለውም ወይ? አለው፣ በሚገባ አለው። የፍቅር ሕግ የሚባል በጸጋ ውስጥ የምንመላለስበት። አዎ ጸጋም ከኪሳችን አውልቀን እንድንናገር አይነግረንም፣ ጸጋም ቢሆን። ስለዚህ ዓይኖቻችን ሲከፈቱ ወደ እግዚአብሔር ቃል እንድናተኩር፣ ዓይኖቻችን ሲከፈቱ ወደ እግዚአብሔር ሐሳብ እንድናተኩር ይረዳናል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ቁጥር 19 ላይ እኔ በምድር እንግዳ ነኝ፣ ትእዛዝህን ከኔ አትሰውር ይላል። ይሄ ሐሳብ የት ነው ያለው? በብሉይ ኪዳን እየኖረ እኮ ይሄ ሰው ሐዲስ ኪዳናዊ ሰው ነው ማለት ነው። እኔ በምድር እንግዳ ነኝ አለ። እንግዳ ነኝ በምድር ላይ የየት ሐሳብ ነው? የአዲስ ኪዳን ሐሳብ እኮ ነው። እኛስ ሀገራችን በሰማይ ነው። በምድርስ እንግዶች ነን፣ በምድርስ መጻተኞች ነን። እኔ በምድር እንግዳ ነኝ፣ ትእዛዝህን ከእኔ አትሰውር፣ ነፍሴ ሁል ጊዜ ፍርድን እጅግ ናፈቀች ይላል። ፍርድህን እጅግ ናፈቀች ይላል። ስለዚህ እየተናገረ ያለው በምድር እየኖረ የሰማዩን አስቦ የሚኖር ሰው ነው። በምድር ላይ እንግዶች ከሆን ወደ አዲስ ኪዳንም ስንመጣ ጳውሎስም እንደተናገረው እኛስ ሀገራችን በሰማይ ነው ብሎ እንደተናገረ በዚህ ያለው ድንኳን የሆነው መኖሪያችን እንኳ ቢፈርስ ምንም አይነት ጸጸትና ምንም አይነት ፍርሃት ሳይኖርብን፣ ምንም አይነት ስጋት ሳይኖርብን እግዚአብሔርን አክብረን ነው እንድናልፍ ነው የሚናገረው። ለምን? የሚጠብቀን ሌላ ተስፋ ስላለ፣ የሚጠብቀን ሌላ ርስት ስላለ፣ የሚሰጠን አክሊሎች ስላሉን እነዛን አክሊሎቻችንን አስበን አይኖቻችን እንዲከፈትና አይኖቻችን ወደ አክሊሎቻችን፣ አይኖቻችን ወደ ሰማዩ መንግስት፣ አይኖቻችን ወደ እግዚአብሔር ሐሳብ፣ አይኖቻችን በቃሉ ውስጥ ባለው ጸጋና በረከት እንድንሞላ ነው የሚናገረው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት።